ፈንዲሻ ሲቆሉት ድምፅ ሲበሉት ድምፅ። ደራሲ አሌክስ አብርሃም። ፈንዲሻ ሲቆሉት ድምፅ ሲበሉት ድምፅ። የአንድ ደቂቃ የህሊና ጸሎት አድርገን እንደተቀመጥን ፕሮግራሙ ቶሎ እንዲያበቃ ሌላ የህሊና ጸሎት ጀመርኩ። ዓለም አቀፍ የሴቶች ቀንን ለማክበር የክፍለ ከተማው የሴቶች ሊግ ባዘጋጀው ፕሮግራም ላይ ተገኝቻለሁ። ሊጉ በመስሪያ ቤታችን በኩል ግዳጅ የተቀላቀለበት ጥሪ አቅርቦልን አለቃዬ ሂድ ስላለኝ የቀበሌው አዳራሽ ውስጥ ተገኝቻለሁ። ያውም ቅዳሜን በሚያክል ቀን ከሰዓት ሰኔና ሰኞ ገጥሞብኝ።
አሁን ደግሞ የክፍለ ከተማችን የሕፃናትና ሴቶች ፑል ምክትል ኃላፊ ወይዘሮ ደርባቤ በላቸው እንስራውን ሰብሮ ወሰዳት ልጅቱን የሚል ምርጥ ግጥም ያቀርቡልናል
አለ ጉጉት የመሰለው መድረክ አስተዋዋቂ። አፉ ላይ የደቀነው ማይክሮፎን ድምፅ ማጉላቱን የተጠራጠረ ይመስል በጣም እየጮኸ ነው የሚናገረው። ቀጠለ።
ወይዘሮ ደርባቤ ለክፍለ ከተማችን ብሎም ለከተማችን ብሎም ለኢትዮጵያ ሴቶች ብሎም ለአፍሪካ ሴቶች ታላቅ ምሳሌ የሚሆኑ የዘርፈ ብዙ ሙያዎች፣ ተሰጥኦዎች፣ ትምህርቶች፣ ስልጠናዎች ባለቤት ናቸው
አለና
እስቲ ወይዘሮ ደርባቤን ወደ መድረክ።
ቿ ቿ ቿ ቿ ቿ ቿ ቿ። ጥልፍ ቀሚስ የለበሱትና አንዳንድ ልማታዊ ዝግጅቶች ላይ ልማታዊ ግጥም በማቅረብ የሚታወቁት ወይዘሮ ደርባቤ መድረክ ላይ ቆመው በፈገግታ ለሕዝቡ ጎንበስ ቀና እያሉ ምስጋና ይሁን ሰላምታ ያለየለት ግማሽ ስግደት አቀረቡ። ግጥሙን ሊያቀርቡ ነው ብለን ጸጥ ስንል አስተዋዋቂው ማዋደዱን ቀጠለ።
ብታምኑም ባታምኑም ወይዘሮ ደርባቤ ይህንን ዝግጅት አስመልክቶ ግጥም እንድትጽፍልን የነገርናት
አንቺ እያላት ነው የሚያወራው።
ትላንት 9 ሰዓት ነው። ይገርማቸዋል። ሌሊቱን ስትጽፍ አድራ ጠዋት ስደውልላት በስልክ ግጥሙን አነበበችልኝ። ወይ መባረክ ነው ያልኩት።
በህዝብ ስልክ 8 ገጽ ግጥም እያስነበቡ አላየንም መባረክ።
የግጥሙን ጥልቀትና ውበት ራሳችሁ ታዘቡት። እስቲ ለዚች ብርቱ ሴት ሞቅ ያለ ጭብጨባ
ብሎ ጭብጨባውን ራሱ ጀመረው። ማይኩን በሌላኛው እጁ ሲጠፈጥፈው አዳራሹ ጓጓጓ በሚል ለጆሮ የሚቀፋ አስቀያሚ ድምፅ ተሞላ። ከታዳሚው የተንቦጫረቀ ደካማ ጭብጨባ ጋር ተደማምሮ ጓጓታው በቀላል የነፍስ ወከፍ መሳሪያዎች የታጀበ የከባድ መሳሪያ ድምፅ ነበር የሚመስለው። ብዙ ታዳሚ በየእጁ ፈንዲሻና ለስላሳ ይዞ ስለነበር ማጨብጨብ አልቻለም እንጂ ለጭብጨባማ የእኛን ክፍለ ከተማ የሴቶች ሊግ ጽሕፈት ቤት ሰራተኞችን ማን ብሏቸው። በተለይ እጃቸው ባዶ ሲሆን የሚያጨበጭቡት ጭብጨባ ቢሾፍቱ ድረስ ይሰማል። እጃቸው ባዶ ሲሆን ለዜና ያጨበጭባሉ፣ ለስፖርት ያጨበጭባሉ፣ የቀበሌው ሊቀመንበር ሲያስነጥሱ ሁሉ ያጨበጭባሉ። እጃቸው ሞላ ካለች ግን ጠቅላይ ሚኒስትራችን ቢዘፍኑም አያጨበጭቡም። አንዳንዴ ታዲያ ጭብጨባዎች ሲቀንሱ ኢኮኖሚያችን ያደገ ይመስለኛል። ቀጠለ አስተዋዋቂው። ወይ ዛሬ!
ወይዘሮ ደርባቤ ገጣሚ ብቻ አይደሉም፣ የታሪክ ተመራማሪም ናቸው።
ወይዘሮ ደርባቤ ቆመው በቁማቸው ገድላቸው ሲለፈፍ በፈገግታ ያዳምጣሉ።
ከፍተኛ አድናቆት ያተረፈውንና የክፍለ ከተማችንን የእድገት ማራቶን ሩጫ ከዘመነ ደርግ ውድቀት በኋላ የሚለውን መጽሐፍ ጨምሮ 4 የግጥም መጽሐፍትን አሳትመዋል። ይሄን ያህል ካልኩ እንዳላሰለቻችሁ ወደ ወይዘሮ ደርባቤ ልምራችሁ
ብሎ ማይኩን በአክብሮት ለሴትየዋ አቀበላት። እፎይ አንድ አዛ ለቀቀ ይላሉ እማማ ሩቅያ ሲተርቱ። ማይኩን ተቀብላ ጓጓጓ አደረገችና የፈረደበት ማይክ ተጠፍጥፎም ያወሩትን ሁሉ ተቀብሎ አጉልቶም አሳዘነኝ።
እኔ እንኳን የተባለውን ያህል ነኝ ብዬ አላምንም። ምክንያቱም እንደኔ እድሉን ቢያገኙ እንኳን ኢትዮጵያን ዓለምን ጉድ የሚያስብሉ ሴቶች ከእናንተ መሃል አሉ ብዬ ስለማምን ነው
አለች ወይዘሮ ደርባቤ። ጭብጨባ ቿ ቿ ቿ ቿ ቿ። ፈንዲሻው አለቀ እንዴ? ጭብጨባው ደመቀ እኮ። ከጎኔ የተቀመጠችው ሴት
እውነት ነው
ብላ ጮኸች። ዓለምን ጉድ ከሚያስብሉት ሴቶች መሃል አንዷ ሳትሆን አትቀርም። ዞር ብዬ ሳያት በግራ እጇ ሞባይል ስልኳን በቀኝ እጇ መዳፏ እስኪወጠር የዘገነችውን ፈንዲሻ ይዛ በስሜት ወደ መድረኩ እያየች ቁጭ ብድግ ትላለች። ከፈንዲሻው ኮርሸም አደረገችለት። ሴትዮዋ ግጥሟን ከማቅረቧ በፊት 30 ደቂቃ አወራች። እንዴት የወንዶችን ተጽዕኖ ተቋቁማ ታላቅ ገጣሚ ለመሆን እንደበቃች፣ ሴቶች የእርሷን ፈለግ ይዘው እንዲከተሏት፣ ብትወዱስ እኔን ምሰሉ ዳርዳርታ ይህን ሁሉ አወራችና
እንዳላሰለቻችሁ
በማለት ወደ ግጥሟ ተሸጋገረች። ገና ድሮ የሰለቻቸውን። ወደ መድረክ ስትወጣ መነጽሯን ቦታዋ ላይ ረስታው ስለነበር
አቀብሉኝ
ስትላቸው የእጅ ቦርሳዋን አራት ሰዎች ግራ ቀኝ ይዘው አቀበሏት። ማሸርገዳቸው ስላበሳጨኝ የጨመርኩት ቁጥር ነው። ቦርሷ ውስጥ 10 ደቂቃ ፈልጋ መነጽሯን ቤቷ መርሳቷን አረጋገጠች። እናም ወደ ብርሃኑ ቀርባ ግጥሟን ማንበብ ጀመረች።
እንስራውን ሰብሮ ወሰዳት ልጅቱን።
ርዕሱ መሆኑ ነው ይሄ።
አራያ ደገፋው አንተ ትልቅ ሰው፣ አንዲት ፍሬዋን ልጅ ማስቸገርህን ተው። ውሃ ልትቀዳ ወንዝ ስትሄድ ቆመሽ አውሪኝ አልካት በግድ። ይህ አልበቃ ብሎ ሰው ጭር ሲልልህ ሕፃኗን ደፈርካት እግዚአብሔር ይይልህ። ውይ ወንዶች
አለች ከጎን ያለችዋ ባለፈንዲሻ።
ደሟን እያዘራች ቤቷ ስትደርስ እንስራ ሰበርሽ ብለው ገረፏት አያድርስ። ደሞ በሌላ ቀን እንደገና አድብተ አሁንም ደፈርካት። አንተ ግን ምን አይነት ሰው ነህ? በስማም ጭካኔ!
ሌላዋ ሴት ጨመረች። አዳራሹ ጸጥ ብሎ ግጥሙን እያዳመጥን ድንገት ከጎን ያለችው ሴት ጎርደምደም ክሽክሽክሽ ስታደርግ ደንግጬ ዞሬ የተመለከትኳት። ተመስገን ፈንዲሻ እየበላች ነው። እኔማ በግጥሙ ተመስጣ በስህተት ስልኳን ቆረጣጠመቻት ብዬ ነበር። ግጥሙ ለድፍን 27 ደቂቃ ተነበበ። የግጥሙ የመጨረሻ ስንኞች
ፌስቱላ ተይዛ ስትንከራተት ጤና ኤክስቴንሽን ሰራተኛ አገኘቻት። አዲስ አበባ በመኪና አመጣቻት። መንግስታችን በሰራው ዘመናዊ አስፓልት። አመሰግናለሁ።
ቿ ቿ ቿ ቿ ቿ ቿ። ታዳሚው ሁሉ ፈንዲሻ ጨርሶ ነበር። ለመውጣት ሳቆበቁብ አስተዋዋቂው እንዲህ አለ።
ለሴቶች ቀን ያልሆነ ግጥም ለመቼ ይሆናል በማለት ወይዘሪት ዘቢደር የወጣቶች ሊግ አስተባባሪ ለግንቦት 20 አንብቦ የተደነቀላትን ታታሪዋ ስራ ፈጣሪ የሚለውን ግጥሜን ላቅርብ ብላለችና እስቲ ወደ መድረክ።
ቿ ቿ ቿ ቿ ቿ። ተነስቼ ወጣው። ወደ ቤት ስሄድ ከኋላዬ የአስተዋዋቂው ድምፅ ይሰማኛል።
ወጣት ዘቢደር የእንስቷ ጣጣ የሚል በቅርቡ በታተመ የግጥም መድብሏ ከፍተኛ እውቅና ያተረፈች ብርቱ ሴት ስትሆን
እያለ ቀጠለ። ይሄ ቀበሌ ነዋሪው ሳይሰማ ማተሚያ ቤት ከፈተ እንዲህ? እንዴት ነው ይሄ መድብል ማሳተም እንዲህ የቀለለው ጎበዝ?